ከሕዝብ ተወካዮች ምክር ቤት ቋሚ ኮሚቴዎች የተወሰኑት ከተመድ ዘላቂ የልማት ግቦች አኳያ በስራቸው በግልጽ የተለየ ዘላቂ የልማት ግብ ሳይኖራቸው በቀጥታም ይሁን በተዘዋዋሪ ይመለከተኛል በሚሏቸው የልማት ግቦች ላይ አትኩረው እየሰሩ መሆናቸው በምርምር ተረጋግጧል ተባለ። ይህ የተባለው በሀገራችን ለመጀመሪያ ጊዜ በተካሄደው ዓመታዊ የፓርላሜንታዊ የምርምር ኮንፈረንስ ላይ ሲሆን ከተባበሩት መንግስታት ድርጅት ዘላቂ የልማት ግቦች አንጻር የሕዝብ ተወካዮች ምክር ቤት ቋሚ ኮሚቴዎች ያላቸውን ግንዛቤ በሚመለከት ጥናት ቀርቧል። በዚህም የተወሰኑት ቋሚ ኮሚቴዎች በግልጽ የተቀመጠ የልማት ግብ እንደሌላቸውና የተወሰኑት ቋሚ ኮሚቴዎች ደግሞ ኮሚቴውን በቀጥታ የሚመለከቱ የዘላቂ ልማት ግቦች ላይ በማተኮር በሌሎቹ ግቦች ላይ ደግሞ ከሚመለከታቸው ሌሎች ቋሚ ኮሚቴዎች ጋር እየሰሩ መሆናቸው ተገልጿል። ከዚህ አንጻር በምክር ቤቱ ለዘላቂ ልማት ግቦቹ መሳካት የቋሚ ኮሚቴዎችንና የፓርላማ አባላትን ስራዎች የሚያስተባብር፣ የሚቆጣጠርና የሚገመግም እንዲሁም ከሀገር ውስጥም ሆነ ከውጭ አካላት ጋር ግንኙነት የሚያደርግ ጠንካራ አስተባባሪ አካል መቋቋም እንዳለበት ነው ምክረ ሀሳብ የተሰጠው። ለሁለት ተከታታይ ቀናት የተካሄደው ኮንፈረንሱ የሕዝብ ተወካዮች ምክር ቤት ሕግ ሲያወጣ፣ የአስፈጻሚ አካላትን ስራ ሲገመግምና ሌሎችም ስራዎችን ሲከውን ምርምርን መሰረት ባደረገ መልኩ እንዲሆን ከከፍተኛ ትምህርት ተቋማትና ከተለያዩ የምርምር ማዕከላት ጋር ስምምነት መፈጸሙን የተነገረው። በዚህም ምክር ቤቱም ሆነ የምክር ቤቱ ቋሚ ኮሚቴዎች በሕግ አወጣጥ፣ በክትትልና ቁጥጥር እንዲሁም የውክልና ተግባራትን ሲፈጽሙ በተገቢው ሁኔታ ለማገዝ የምርምር ቡድኑ ወይም የኔትወርኩ አባል የሆኑ ዩኒቨርሲቲዎችና ባለድርሻ አካላት ችግር ፈቺ ምርምሮችን በማድረግ ምክር ቤቱን እንዲያግዙ ታስቦ የተደረገ ስምምነት እንደሆነ የሰማ ነው። ከዚህ በተጨማሪም የሕዝብ ተወካዮች ምክር ቤት ጽሕፈት ቤትና የፓርላሜንታዊ የምርምር መረብ አባላት መግባቢያ ሰነዱ የምርምር ተቋማት ምክር ቤቱን በጥናት ስራዎች ከማገዛቸውም በተጨማሪ የፖሊሲ ሀሳብ ማመንጨት እንዲችሉም እድል ይሰጣቸዋል የተባለው። 3 ቢሊዮን ብር እንዲሰበሰብበት ታቅዶ በተዘጋጀው የገበታ ለሀገር መርሃ ግብር ላይ 4.2 ቢሊዮን ብር መሰብሰብ መቻሉ ተገለጸ። ይህንኑ መርሃ ግብር ለመቋጨትና ገንዘብ ያዋጡ አካላትንም ለማመስገን በሚል ከፍተኛ የመንግስት አካላት በተገኙበት መሰናዶ ተካሂዷል። ጠቅላይ ሚኒስትር አብይ አህመድም በዚሁ መድረክ ካስተላለፉት መልእክት በተጨማሪ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ኮይሻን፣ ወንጭንና ጎርጎራን ለማልማት በሚል በተዘጋጀው በዚህ መርሃ ግብር ከ4 ቢሊዮን ብር በላይ መገኘቱን ገልጸው በሀገር ውስጥም ሆነ በውጭ ያሉና ድጋፍ ያደረጉ አካላትንም አመስግነዋል። የገበታ ለሀገር የገቢ ማሰባሰቢያ መርሃ ግብር መጠናቀቅን ተከትሎም ጠቅላይ ሚኒስትሩ ለኮይሻ የልማት ፕሮጀክት ማስጀመሪያ የሆነውን የመሰረት ድንጋይ በዳውሮ ዞን ተገኝተው አስቀምጠዋል። በተጨማሪም የዚሁ የኮይሻ የልማት ፕሮጀክት አካል የሆነውንና በኮንታ ልዩ ወረዳ የሚገነባውን የኮንታ የመስክ ሆስፒታል ግንባታ የመሰረት ድንጋይ ያኖሩ ሲሆን ሆስፒታሉ ለአካባቢው ነዋሪና ለጎብኚዎች አገልግሎት የሚሰጥ እንዲሁም በ2 ወራት ውስጥም የሚጠናቀቅ መሆኑን ተናግረዋል። በፕሮጀክት ማስጀመሪያና በመሰረት ድንጋይ ማስቀመጫ መርሃ ግብሮቹ ላይ ከጠቅላይ ሚኒስትሩ ባሻገር ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንን ጨምሮ ሌሎችም ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። 125ኛው የአድዋ ድል በዓል በሲዳማ ክልል የሲዳማ ባህል በሚያንጸባርቁ የተለያዩ ቁሳቁሶችና አልባሳት እንዲሁም በሲዳማ ባህላዊ ምግብ አውደ ርዕይ ተከብሯል። በበዓለ ስነ ስርዓቱ ላይ የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ ከክልሉ ሁሉም ወረዳዎችና ከተሞች የተውጣጡ የመስተዳድር አካላትና የሕዝብ ተወካዮች፣ የጥንት አርበኞች እንዲሁም ሌሎችም ጥሪ የተደረገላቸው እንግዶች ተሳትፈዋል። በዓሉ ከሲዳማ ባህል ፌስቲቫል ጋር በጥምረት የተከበረ ሲሆን በአድዋ ድል ዙሪያ የሚያጠነጥን ሰነድ በታሪክ ምሁራን ቀርቦ የፓናል ውይይት እንደተካሄደበትም ተነግሯል። የኢዜአ ዘገባ ነው። በሌላ ዜና በኢትዮጵያ የእንስሳት ሕክምና ሙያን የ100 ዓመት ጉዞ የሚፈትሽ መርሃ ግብር ተካሂዷል። በዚህ የእንስሳት ሕክምና ሙያ የ100 ዓመት ጉዞ የሚያወሳው መርሃ ግብር ላይ ሙያው በእነዚህ ዓመታት ውስጥ ያለፈባቸውን ውጣ ውረዶችና አሁን የደረሰበትም ደረጃ ተፈትሿል። የዛሬ 100 ዓመት ገደማ በኢትዮጵያ ተከስቶ የነበረውን የደጋ ከብት በሽታ ወይም የደስታ በሽታን ለመከላከል ታስቦ ሁለት ኢትዮጵያውያንን ወደ ውጭ ሀገር ልኮ በማስተማር የተጀመረው የእንስሳት ሕክምና ሙያ አሁን ላይ በዘርፉ ከ25 ሺህ በላይ ባለሙያዎች በመስኩ ተሰማርተው እንደሚገኙበትም ተነግሯል። በዚህ በ100 ዓመት የዘርፉ ጉዞ ውስጥ በሀገራችን ተከስቶ በአጭር ጊዜ ውስጥ ከ90% በላይ የቀንድ ከብቶችን የጨረሰውን የደስታ በሽታን ጨምሮ የእብድ ውሻ በሽታ እንዲሁም ሌሎችም በእንስሳት ጤና ላይ ለተከሰቱ በሽታዎች ወደ 22 የሚደርሱ ክትባቶችን በሀገሪቱ ባለሙያዎች በመስራትና በማዘጋጀት አርሶ አደሩና አርብቶ አደሩን የሚጠቅም ተግባር ባለሙያዎቹ ሲከውኑ እንደቆዩም በዚህ መርሃ ግብር ላይ ተገልጿል። በዚሁ የሀገራችንን የእንስሳት ሕክምና የ100 ዓመት ጉዞ መሰናዶ ላይ በቢሾፍቱ የሚገኘው የመጀመሪያው የእንስሳት ሕክምና መስጫ ተቋም እንዲቋቋም ያደረጉ ብሎም የእንስሳት የደስታ በሽታ ክትባትን በመስራት ሂደት ሚና የነበራቸው ባለሙያዎች እውቅና ተሰጥቷቸዋል። በዚህ መርሃ ግብር ማጠቃለያ ላይም የእንስሳት ሕክምና ሙያ የትውልድ ቅብብሎሽን የሚያሳይ ምስል ለአዲሶቹ የሙያው ተረካቢዎች ተበርክቷል። በሕክምና ሙያ፣ በሀገር ሽማግሌነት፣ በእርዳታ አስተባባሪነትና በእርቀ ሰላም ኮሚሽን አባልነት ሀገራቸውን ሲያገለግሉ የቆዩት የተከበሩ የዓለም ሎሬት ዶክተር ጥበበ የማነ ብርሃን ህልፈትን ተከትሎ የመንግስት ተቋማትና የስራ ኃላፊዎች ሀዘናቸውን ገልጸዋል። በዚህም የህዝብ ተወካዮች ምክር ቤት በተከበሩ የዓለም ሎሬት ዶክተር ጥበበ የማነ ብርሃን ህልፈተ ህይወት ማዘኑን ገልጾ ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸውና ለኢትዮጵያ ህዝብ መጽናናትን እመኛለሁ ብሏል። በተመሳሳይ ጠቅላይ ሚኒስትር አብይ አህመድና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንን እንዲሁም ሌሎችም የመንግስት ከፍተኛ ባለስልጣናት በዶክተር ጥበበ የማነ ብርሃን ህልፈት የተሰማቸውን ሀዘን ገልጸው ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸውና ለኢትዮጵያ ህዝብ መጽናናትን እመኛለሁ ብለዋል።